ሰላም ሰላም፣ እንዴት ናችሁልኝ? ሰላም ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ እንኳን ወደ ስንታየው ዩቲዩብ በሰላም መጣችሁ። ዛሬ ትንሽ የጾም ምግብ ይዤ መጥቻለሁ። ያው ሁላችንም ሁሌ የምናውቀው ነገር ነው፣ ቤታችን ውስጥ ያለው ድንች እዚህ ጋር አለ፣ ካሮት ልጭ አለ፣ ሽንኩርት አለ እና ምስር ወጥ ነው ይዤላችሁ የመጣሁት። ይሄ ምስር ማለት ነው ያው በብዛት ቶሎ ስለማይበስልልን እኛ እንቀቅለዋለን። እኔ ቀቅዬው ነው የምሰራው። ስለዚህ ትንሽዬ የምስር ወጥ አሰራር ይዤላችሁ መጥቻለሁ ማለት ነው። ያው ምስሩ ለሚበስለው ይበስላል ቶሎ፣ አንዳንድ ምስሮች ደግሞ ቶሎ የማይበስሉ አሉ። ስለዚህ ቀጥታ ወደ አሰራሩ እንሄዳለን ማለት ነው። ካሮታችንን ለጊዜው እዚህ ጋር እናደርጋለን። ሽንኩርታችንን እንከትፋለን። ያው በጾም ሰዓት እንደዚህ ቶሎ ስርት አድርገን የምንመገባት ነገር። ሽንኩርታችንን አዘገጃጅተን ከታትፈን እንመለሳለን ማለት ነው። ያው ባልኳችሁ መሰረት አስተካክዬ ከታትፌ መጣው ማለት ነው። እዚህ ጋር ሽንኩርቴን ከትፌ ያለው ድንቼ ይኸው እዚህ ጋር አለ፣ ካሮቴ እዚህ ጋር አለ። ያው እንደተለመደው ምስሩም ገና እዚህ ጋር እንዳለ ነው። አሁን ወዴት እንሄዳለን? ወደ አሰራሩ ማለት ነው። ያው አሁን ሽንኩርታችንን እንጨምራለን ድስታችን ላይ። ይሄን የምስራችንን እያስተካከልን ደግሞ ያልጫችንን እዛ ጋር እንሄዳለን ማለት ነው። ትንሽ ሽንኩርታችን እስኪበስል እንከድነዋለን። ይሄ እስቲ ሽንኩርታችን በዚህ መልኩ ትንሽ በሰል አለ። አሁን ዘይታችንን እንጨምራለን ማለት ነው። ይሄን እያስተካከልን ያልጫ ነገራችንን እዛ ጋር እያስተካከልን ነው፣ እያዘጋጀን። ትንሽ ከደን እናደርጋትና ከ5 ደቂቃ በኋላ እንመለሳለን ማለት ነው። ምስሩ ላይ እዚህ ጋር ያልጫ ነገሬን እያስተካከልኩኝ ነው ማለት ነው። ጎን ለጎን ድንች አልጫ እንሰራለን። ጥርት ያለ የጣፈጠ የጾም ምስር እንሰራለን። እዚህ ጋር ቲማቲሜን እያረኩኝ ነው። ያው ቲማቲሙ እንደዚህ እኔ በብዛት ቲማቲም ፍሪጅ ውስጥ በብዛት ሲኖር freezer ውስጥ በረዶ ክፍል አስቀምጠዋለሁ እንዳይበላሽ ማለት ነው። ያው እናንተም በዚህ መሀል ላይ ለማታውቁ ማለት ነው። አያችሁ እንደዚህ በረዶ ሆኖ ይወጣል ቲማቲሙ። በረዶ ክፍል ነው የማስቀምጠው። እስቲ ወደ ምስራችን ቁሌት መጣ። ሽንኩርታችን እንደዚህ አይነት color ሰጠን ማለት ነው። አሁን በርበሬያችንን እንጨምራለን። በርበሬያችንን እናዘጋጅና እንመጣለን ማለት ነው። አሁን እንትናችን እዚህ እንደዚህ በዚህ መልኩ 2 ማንኪያ በርበሬ እንነሰንሳለን ማለት ነው። ያው ከፈለግንም እንጨምርበታለን፣ ግን እኛ በብዛት በርበሬ በቅርቡ ስለማናገኝ መቆጠብ አለብን ያለችንን በርበሬ። ከ5 ደቂቃ በኋላ ተመልሰን እንመጣለን። ያው እስቲ አልጫችን ጋር መጣን።
ሽንኩርቱ እንደዚህ አይነት color ነው መስጠት ያለበት። ዘይታችንን እንጨምራለን። ያው ብዙም ዘይት አናበዛ። ትንሽ ካቁላላ ነው በኋላ ተመልሰን እንመጣለን ማለት ነው። እዚህ ጋር እስቲ ምስራችን ጋር መጣን። አያችሁ እንዴት አይነት color እንደሚሰጠን። አሁን ቲማቲም እዛ ጋር ከትፈን ያስቀመጥነው አለ፣ እሱን እንጨምራለን። ቲማቲማችን ያው እንደዚህ አይነት color በረዶ ክፍል ስላስቀመጥኩት ነው እንደዚህ color የሰጠን ቲማቲሙ። ያው እንደዚህ ቲማቲም ጊዜው በሚደርስ ሰዓት በብዛት ስለምናገኝ በረዶ ክፍል እጥብ አድርገናት ማስቀመጥ። ስለዚህ አሰራር ደግሞ በሌላ ቀን ይዤላችሁ እመጣለሁ። ወቅቱ በሚደርስበት ሰዓት ቲማቲም እንዴት አጥቤ አስተካክዬ በረዶ ክፍል እንደማረገው። አሁን ይሄ ከተቁላላ በኋላ ትንሽ ቆይተን እንመጣለን ማለት ነው። እስከዛ ድረስ እዛ ጋር አልጫው ምን እንደደረሰ እናያለን። እስቲ አልጫችን ጋር መተናል። አያችሁ እንዴት ከለሩ እንደሚያምር። አሁን እርዳችንን እንጨምራለን። እርዳችንን ጨምረን ከዛ ነጭ ሽንኩርት ወቅጠን ያዘጋጀነው አለ፣ እሱን እንጨምራለን ማለት ነው። አንድ ማንኪያ ነጭ ሽንኩርት። እናማስላትና ከዛ ምን ይቀጥላል? ካሮታችንን እንጨምርና በደንብ እናቁላለዋለን። ካሮታችን ቶሎ እንዲበስልልን ሳናማስለው ምን እናደርጋለን? ጨው እንነሰንሳለን። ጨው በዚህ መልኩ እንነሰንስና እንከድነዋለን። ከ5 ደቂቃ በኋላ እንመለሳለን ማለት ነው አልጫችን ላይ። እስከዛን ሰዓት እስቲ ምስራችን የት እንደደረሰ እናያለን። እስቲ ካሮታችን ጋር ተመልሰን መጣን። በዚህ አይነት ቆንጆ color ይሰጠናል ማለት ነው። ያው አሁንም ትንሽ ካሮት ትንሽ ሰዓት ስለሚፈልግ ነው። እስቲ ምስራችን የት ደረሰ? የምስሩ ቁሌት አያችሁ እንደዚህ። አሁን ነጭ ሽንኩርት እናደርጋለን። ነጭ ሽንኩርት እንደ ፍላጎታችን፣ ያው እኔ በብዛት 2 ማንኪያ 3 ማንኪያ ማረጋለሁ። አሁን ለጊዜ 2 ማንኪያ ነው የምናደርገው። አዎ በጣም ያምራል። በዚህ ያህል ካቁላላን በኋላ ቀቅለን ያስቀመጥነው ምስር አለ፣ እሱን እንጨምርበታለን ማለት ነው። ያው እኔ ስለማይበስል ነው፣ መግቢያዬ ላይም ነግሬያችኋለሁ። ምስሩ በጣም አይበስልም፣ ብዙ ሰዓት ይፈጃል። ስለዚህ እኔ ቀቅዬው ነው ለብቻ ምስሩ። በዚህ መልኩ እሽት እናደርገዋለን። ከዛ ትንሽ ቆይተን ተመልሰን እንመጣለን ማለት ነው። አንድ ይቅርታ ግን ጨው ሳላረግበት ጨው ስንስበት ያው በብዛት ጨው ከበሰለ በኋላ ነው የሚባለው፣ ግን እኔ ስለቀቀልኩት ችግር የለውም። የምንፈልገውን ያክል ጨው እንነሰንሳለን። ከዛ እንከድነዋለን ማለት ነው። እሺ፣ አልጫችን የደረሰ አያችኋት፣ ካሮታችን በስላለች ማለት ነው። አሁን ምንድነው የምናደርገው? ድንቻችንን እንጨምራለን። ድንቻችንን እንጨምራለን። እንዴት እንደሚያምር! አሁን ከበሰለ በኋላ እንመጣለን። ከአንድ 5 ደቂቃ በኋላ ማለት ነው። ምስራችንንም እንዳያችሁት ለው እንደዚህ እየተቁላላ ነው። በዚህ መልኩ እየተቁላላ ነው። እንደዚህ እሽት እናደርግና ያው ብዙም ውሃ እንደ ፍላጎታችን ነው። እኔ ሲጀመር ውሃ አልጨምርበትም። ራሷን ተክተክ ሲል ውሃ ይወጣዋል። የተቀቀለ ምስር ስለሆነ ማለት ነው። የመጨረሻ አዘገጃጀት ላይ ተመልሰን እንመጣለን ማለት ነው ውዶቼ። እሺ፣ ተመልሼ የመጣሁላችሁ ድንቻችን በዚህ መልኩ አለቀ። አያችሁ፣ ያው ብዙም ማማሰል የለብንም ስለሚቦካ። ከዛውን ቃሪያችንን እናረጋለን ማለት ነው። አናቱ ላይ ጋዛችንን እናጠፋለን። ቃሪያችንን አያችሁት? አሁን እስቲ ከዛ ደግሞ ይሄ በቃ እንከድናለን። ያው አልጫችን አለቀ። ወደ ምስራችን እንሄዳለን። አያችሁ እንደሚያምር። አሁን ወደ አዘገጃጅተን ወደ መመገቢያ እንሄዳለን ማለት ነው። ይኸው በዚህ መልኩ የጾማችን ምግብ ተጠናቀቀ እና ያው ስንግም ይቀጥላል። አንድ ባለሙያ ያለች ደግሞ እሷን በሚቀጥለው ይዣት እመጣለሁ። እሺ፣ ሁሌ ያው የእሷን አባባል እነግራችኋለሁ አይደል? እዚህ ጋር ስንግ ልንሰራ ነው። ይኸው እዚህ ጋር እየከተፈች ነው፣ እያዘጋጀን። ስንግ ያማራችሁ በጾም ሰዓት አሁን የስንጋችንን አዘገጃጀት ይዘን እንመጣለን። አንድ እንከታትፍና እንመለሳለን ማለት ነው። ይሄው ቃሪያችንን ውስጡን አጽድተን ሁሉን ነገር ይዘን መጣን። አሁን ወደ አሰራሩ እንሄዳለን ማለት ነው። ሽንኩርት፣ ቃሪያችንን ከውስጥ እንጨምርበታለን። ቲማቲም የተከተፈውን እንዴት እንደሚያምር! አንድ ማንኪያ ሎሚ፣ ያው እንደ ፍላጎታችን ነው። ካነሰም እንጨምራለን ቀምሰን። ዘይትም እንደዛ፣ ያው ጨው እንደ ፍላጎታችን ነው። በዚህ መልኩ እናዋህደዋለን ማለት ነው። በዚህ መልኩ አቀላቅለነው መጣን ማለት ነው። አሁን ስንጉ ውስጥ እንጨምራለን ያቀላቀልነውን ቲማቲምና ቃሪያ። አዘጋጅተን እንመለሳለን ማለት ነው።
ይኸው በእንደዚህ አዘጋጅተን መተናል። እንግዲህ ወጣችንን እንደዚህ ቀንሰናል። ይኸው እዚህ ጋር ስንግ አለ፣ አልጫ ድንች አለ፣ ምስራችን እዚህ ጋር አለ። ይኸው እንጀራችንን አዘጋጅተን እንመለሳለን ማለት ነው። አያችሁ፣ በዚህ መልኩ የዛሬ የጾም ምሳችን እንደዚህ ሆኖ መጥቷል። አያችሁት እንዴት እንደምታምር። እንግዲህ እስካሁን አብራችሁኝ ስለቆያችሁ ሁላችሁም በጣም አመሰግናለሁ። እንግዲህ like፣ share፣ subscribe ማድረግን አትርሱ እና ያው ቡናም እናፈላለን፣ ከጎኑ ቡና ይኖራል። ቡናችንን እንጠጣለን፣ ምሳችንን እንበላለን። አብራችሁኝ ሆናችሁ ስለምትተባበሩኝ ሁሉ በጣም አመሰግናለሁ። እንደዚህ ያማረ የጾም ምግብ ዛሬ ይዤላችሁ መጥቻለሁ። ውድ የስንታየሁ ዩቲዩብ ተከታዮች በሙሉ በጣም አመሰግናችኋለሁ። እንግዲህ ሰላም፣ ፍቅር፣ አንድነት ለሀገራችን ብያለሁ። ቻው ቻው።